ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር ሲሉ መልእክት አስተላለፉም። ደቡብ ሱዳን በመጪው ታህሳስ ወር ምርጫ ለማካሄድ ዝግጁ አለመሆኗን የተባበሩት መንግስታት ድርጅት አስታወቀም። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የነሐሴ 10 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቻችን ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር ሲሉ መልእክት አስተላለፉም። በአንድ መንፈስ በመላው ኢትዮጵያ አሻራችንን እናኑር ያሉት ጠቅላይ ሚኒስትሩ አንድ ከሆንን ከዚህም በላይ እንችላለን ሲሉም ገልጸዋል። አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ ችግኞችን በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንን ስጦታ በተገቢው ስፍራ እንግለጽ ሲሉም ጥሪያቸውን አስተላልፈዋል። በኦሮሚያ ክልል በክረምቱ የእርሻ ስራ በቅባትና ጥራጥሬ ሰብሎች የተሻለ ምርት ለማስገኘት የሚያስችሉ ተስፋ ሰጪ ተግባራት እየተከናወኑ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በርዕሰ መስተዳድሩ የተመራ ልዑክ በምዕራብ አርሲ ዞን እየተከናወኑ ያሉ የመኸር እርሻ ልማቶችን ጎብኝተዋል። ሐምራዊት ብርሃኑ።
በምዕራብ አርሲ ዞን በመኸር እርሻው እየለሙ ከሚገኙ የቅባትና ጥራጥሬ ሰብሎች አንዱ ቦሎቄ ነው። በሻሸመኔ ወረዳ በእርሻ መሬታቸው ላይ በኩታ ገጠም ቦሎቄን እያለሙ የሚገኙት አርሶ አደር ሹፌሪ ቱሜና ነጎ ገልገሎ አካባቢው ለቦሎቄ ምርት አመቺ በመሆኑ በጋራ እያለሙ ተጠቃሚ መሆናቸውን ይናገራሉ።
1500 gurmoomne.
1500 ሆነን በ425 ሄክታር መሬት ላይ ቦሎቄን እያለማን ያለ ነው። ቦሎቄን ማምረት ከጀመርን 3 ዓመታት ሆኖናል። ከማሳ ዝግጅት እስከ ዘር አልፎም የአረም እርማትና ምርት ስብሰባ ድረስ ያሉትን የግብርና ስራዎች በጋራ ነው የምንሰራው። ይህንን ከማድረጋችን በፊት በሄክታር 8 ኩንታል ስናገኝ የነበረው አሁን ከ25 ኩንታል በላይ ምርት እያገኘን ነው። መስኖን በመጠቀምም በዓመት 3 ጊዜ እያመረትን እንገኛለን።
Kilaastera hojjechuun bu'aa guddaa fida.
በኩታ ገጠም በማልማታችን ትልቅ ጠቀሜታ አግኝተናል።
Yoo asitti sila arganne faayidaa arganna.
በባንክ እንቆጥባለን።
Baankii waan gargaraa keessatti illee faayidaa guddaa qaba.
ለተለያዩ ወጪዎችም እየተጠቀምን ነው። በተያዘው የመኸር እርሻም ቦሎቄን የዘራ ነው። ከሄክታር የሚገኘው ምርት ከሌሎች ሰብሎች የተሻለ በመሆኑ ተጠቃሚ ነን።
Dura dacheen tuni lafa wayii turte, waggaa 3 4n booda gara waggaatti jijjiiramte gara akkasiin kilaastera hojjetaa.
ለዛ ነው እያረምን እየኮተኮትን ያለ ነው። ምርቱ ሲደርስ ሽያጭ ላይ እንዳንቸገርም የገበያ ትስስር ተፈጥሮልናል።
በምዕራብ አርሲ ዞን በመኸር እርሻው ከ660 ሺህ በላይ ሄክታር በተለያዩ የሰብል አይነቶች ተሸፍኗል። ከነዚህም ውስጥ ደግሞ ከ144 ሺህ ሄክታር በላይ በቦሎቄ ልማት በ initiative እየለማ ነው የሚገኘው። እንግዲህ አጠቃላይ በዞኑ ያለውን የልማት እንቅስቃሴ እንደዚሁም ደግሞ የግብርና ስራዎችን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከተለያዩ የክልሉ ከፍተኛ ኃላፊዎች ጋር ጎብኝተዋል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የመኸር አዝመራው ስራ በሁሉም የክልል አካባቢዎች በተሻለ መልኩ እየተከናወነ መሆኑን ጠቅሰው በቅባትና ጥራጥሬ ሰብሎች ልማት ላይ በትኩረት እየተሰራ ነው ብለዋል።
በክልላችን በክረምት ስራው initiative ኦች ተቀርጸው የግብርና ትራንስፎርሜሽኑ አራት ግቦች ማዕከል ባደረገ መንገድ እየተሰራ ነው ያለው። በዚህ ዓመትም ከ2 ሚሊዮን ሄክታር በላይ በእነዚህ በሰሊጥ፣ በማሾ፣ በቦሎቄ፣ በለውዝ፣ በአኩሪ አተር እንዲሸፈን ተደርጓል። ምርታማነት ላይ ጨምረን ሰፋ አድርገን ከሰራን ከፍተኛ ውጤት ይመጣል የሚል እምነት ነው ያለኝ። በዚህ ረገድ ይሄ ዞን እንደ ምሳሌ የምናየው ጥሩ ውጤት እያመጣ ያለ ዞን ነው። ይህን አጠናክረን መካናይዜሽን ተጠናክሮ፣ ግብዓቱ ተጠናክሮ፣ የውሃ አጠቃቀማችን ተሻሽሎ ከሄደ ከፍተኛ ውጤት በሚቀጥሉት ዓመታቶች ውስጥ ይመጣል። የግብርና ትራንስፎርሜሽኑ ያቀድነውን ያሳካል የሚል እምነት አለኝ።
የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ በመኸር እርሻው የውጭ ምንዛሬን የሚያስገኙ ሰብሎች ላይ ትኩረት መደረጉንና በምርምር የተገኙ ተሞክሮችን በየአርሶ አደሩ የማስፋፋት ተግባራት እየተከናወኑ ናቸው ብለዋል።
ቦሎቄ በክልላችን 1 ሚሊዮን ሄክታር ነው ያቀድነው። እስካሁን ድረስ ከ860 ሺህ ሄክታር በላይ ማሳ የተዘጋጀና ከ854 6 ሺህ ሄክታር በላይ የተዘራበት፣ ቀሪው ደግሞ የት እንዳለ በተለይም ወደዚህ ወደ ጉጂና ቦረና ባሌም አካባቢ እንዳለ ስለለየን ቀላሉ የሚዘራ የሆነና ጥሩ እንቅስቃሴ የታየበትና ጥሩም ልምድ የተገኘበት፣ ከገበያ ትስስሩ ጋርም ከኢኮኖሚ አንጻር ጥሩ ለውጥ የመጣበት ምርት ነው ብለን ነው ያየነው ቦሎቄን።
በምዕራብ አርሲ ዞን በተለያዩ ወረዳዎች የወተት ምርታማነትን ለማሳደግ ዝርያቸው የተሻሻለ የወተት ከብት እርባታ፣ የመኸር ሰብሎችና ሌሎች የግብርና ልማት ስራዎች ተጎብኝተዋል።
የጥያ ትክል ድንጋዮች መካነ ቅርስ በ1972 ዓ.ም ዩኔስኮ በዓለም ቅርስነት መዝግቦታል። ቅርሱ ተጠብቆ እንዲቆይም የጥገና ስራዎች ተሰርተዋል። የጥያ ትክል ድንጋዮች ከ13ኛው እስከ 14ኛው መቶ ክፍለ ዘመን መተከላቸውንም መረጃዎች ያመላክታሉ። በመካነ ቅርሱ ቅጥር ግቢም 42 የቁም ትክል ድንጋዮች የሚገኙ ሲሆን የአንዳንዶቹ ቁመትም እስከ 5 ሜትር ድረስ ይደርሳል። ይህንን ስፍራ የቱሪስት መዳረሻ ለማድረግ የተለያዩ ስራዎችም እየተከናወኑ ይገኛሉ። ይህንን በተመለከተ አሚር ጌቱ የምስራቅ ጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ከሆኑት ብሩክታይት ጸጋይ ጋር ቆይታ አድርጓል።
ስሜ ብሩክታዊት ጸጋዬ ይባላል። የምስራቅ ጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ነኝ። ጥያ ተክል ድንጋይ ከአዲስ አበባ 84 ኪሎ ሜትር ርቀት ላይ የሚገኝ የቱሪስት መስህብ ቦታ ነው። ይህ ተክል ድንጋይ በ1980 እንደ አውሮፓውያን አቆጣጠር በዩኔስኮ የተመዘገበ ተክል ድንጋይ ነው። እንደምታዩት በጣም በሰፊ ቦታ በ12,000 ካሬ ሜትር ላይ ያረፈና 42 የቆሙ ተክል ድንጋዮች አሉት። ከ13 እስከ 14ኛው ክፍለ ዘመን ላይ ሟቾች ሲቀበሩ የመቃብር ምልክት ተደርጎ የተወሰደ ነውና እያንዳንዱ እንትን ላይ ድንጋይ ላይ ወይም ሐውልታቸው ላይ የተለያዩ ምልክቶች አሉ። ወንድ ለመሆናቸው፣ ሴቶች ለመሆናቸው ምልክቶች አሉ። በዛን ዘመን ሲገለገሉባቸው የነበሩ እቃዎች በሐውልቱ ላይ በድንጋዩ ላይ ተስለው ተቀርጸው ይታያልና በዛን ዘመን የነበሩበትን ሁኔታ ሊያስረዳ የሚችል ድንጋይ ነው። በ2015 ዓመተ ምህረት በጠቅላይ ሚኒስትራችን በክቡር ዶክተር አብይ አህመድ initiative እድል ተሰጥቶታል እንዲለማና ከዚህ ጋር ተያይዞ እጅግ በጣም ሊያለማው የሚችል ሰፊ የሆነ አካባቢውንም ሊለውጥ የሚችል ዲዛይን ተሰርቶ ዝግጅት ላይ ይገኛል ወደ ተግባር ለመግባት። በዋናነት እዚህ አካባቢ የመጣው ቱሪስት እንደዚህ በተቀዛቀዘ ሁኔታ አይቶ እንዲወጣ ብቻ ሳይሆን እዚህ ያለውን ተክል ድንጋይ በደንብ ቁጭ ብሎ አይቶ ለረጅም ጊዜ እዚህ አካባቢ እንዲያስቆጥር ሰፊ የሆነ እቅድ ተይዞ እየተሰራ ነው ያለውና ትልቁ ነገር ይሄን ለመስራት የመጀመሪያው ስራ ዲዛይን ስራ አልቋል። በፕሮጀክት የሚመራ ቦታ እንደመሆኑ የፕሮጀክት ጽህፈት ቤት እንደዚሁ ተዘጋጅቶ ሙሉ ስራውን ጀምሯል። አሁን በቅርብ ጊዜ ይህን ዲዛይን ወደ መሬት ለማውረድ ሰፊ ስራ እየተሰራ ነው። በዋናነት ይህንን ሊመሩ የሚያስችሉ ትልቅ በሀገሪቱ ደረጃ ያሉ አካላቶች በቦርድ ደረጃ ተዋቅረው ስራ ተጀምሯል። በዩኔስኮ ከተመዘገበ ጀምሮ ሁሉም ቱሪስቶች የሀገር ውስጥም የውጭም እየጎበኙ ነው ያሉትና እንዲህ በተመሳሳይ ሁኔታ ለረጅም ጊዜ ማስቆጠር የለበትም። እንደተባለው ከሀገር ውስጥም የውጭም ያሉ የአካባቢ ተወላጆች የሀገርን ልማት የሚወዱ በርካታ ሰዎች ባለሀብቶች አሉና ከመንግስት ጎን ሆነው ይህንን አካባቢ ማልማት መቻል አለባቸው። ይሄን ማልማት ስንችል እውነት ለመናገር እዚህ ቦታ ብቻ አይደለም ትልልቅ ስራ መስራት የሚያስችል ነገር ነው የሚፈጠረው። አካባቢው ላይ ከፍተኛ መነቃቃት ነውና የሚፈጠረው። ልማትን የሚወድ አካል በሙሉ የዚህን አካባቢ ሁኔታ በመረዳት እንዲያለማ ነው ጥሪ ነው የማቀርበው።
ቀደምት ኢትዮጵያውያን እናቶች የሚገለገሉባቸው የቤት ቁሳቁሶች በአብዛኛው የእጅ ስራ ውጤቶች ነበሩ። ከነዚህም መካከል መሶበ ወርቅ፣ አገልግል፣ እንቅብን የመሳሰሉም ይጠቀሳሉ። በአሁኑ ወቅት ደግሞ ይህ ባህላዊ አሰራር ዘምኗል። ሪፖርተራችን አገርነሽ አየልኝ አንድ ጥንቅር አዘጋጅታለች።
ቀደምት ኢትዮጵያውያን እናቶቻችን በቤት ውስጥ ይጠቀሙባቸው የነበሩ ቁሳቁሶች በአብዛኛው የእጅ ስራ ውጤቶቻቸው ነበሩ። ከነዚህም የእጅ ስራ ውጤቶች መካከል አገልግልና መሶበ ወርቅ የመሰሉ የስፌት ውጤቶች ይገኙባቸዋል። እነዚህን የስፌት ውጤቶች ታዲያ አክርማን ወይም ስንደዶን እንዲሁም ግራምጣ ብለን የምንጠራውን እንደየአካባቢው የመጠሪያ ስሙ ሊለያይ ይችላል። እነዚህን ግብአቶች ተጠቅሞ ነበር የሚያዘጋጇቸው። ዛሬ በእኛ ዘመን ደግሞ እነዚህ የስፌት ውጤቶች በዘመናዊ ፋብሪካ በተመረቱ የተለያየ ቀለም ባላቸው የሱፍ ክሮች በተለያየ ዲዛይን እየተዘጋጁ ለቤት አገልግሎት ሲውሉ እናያለን። ከዚህም በተጨማሪ ባህር ማዶ ድረስ በመሻገርም ኢትዮጵያን እያስተዋወቁ ይገኛሉ። ዛሬ የምንመለከታት ወጣት ይህን የስፌት ስራ በተደራጀና በዘመናዊ መንገድ እየከወነች ለገበያ ታቀርባለች። በስራዋ ደግሞ ሌሎችንም የስራ እድል እንዲኖራቸው አድርጋለች።
ሙያው አልነበረኝም። እንደ አጋጣሚ ኮረና ነበርና ይሄን አጋጣሚ አራራት ስታናግረን እስቲ ልሞክረው በሚል ነበረ የገባሁት። ልሞክረው የተባለው ነገር እንደ ቀልድ እንጀራ ሆነ። አሁን ላይ የደረስኩበት ላይ በጣም ስኬት ላይ ደርሻለሁ። ድርጅታችን ደግሞ እንደ ድርጅት ከትንሽ ተነስቶ ዛሬ ባለበት ሁኔታ almost ወደ 90 ምናምን ሰራተኞች ይዟል። ይሄ እዚህ ማምረቻችን ሲሆን ሱቃችን ደግሞ አይተሽዋል፣ ካሳንቺስ አለን። ውጤታማ ነኝ።
የስራው መስራች አራራት ታምራት ትባላለች። አጠገቤ ነው የምትገኘው። ስራው እንዴት እየተሰራ ነው፣ ደንበኞች እነማን ናቸው የሚለውን ቆይታ አድርገን የምናውቅ ይሆናል። አብራችሁን ቆዩ።
የተማርኩት ጎንደር ዩኒቨርሲቲ ነው በ architecture and urban planning። So እዛ በነበርኩበት ሰዓት ይህንን ሙያ ለምጄው ነው የወጣሁት። ጎንደር በነበርኩበት ሰዓት ቅዳሜ ገበያ እየወጣሁ እናቶች ጋር እንዴት እንደሚሰፋ፣ ጥጥ እንዴት እንደሚፈተል ተምሬ አብሬ ከዲግሪ ጋር ይዤ የወጣሁት ሙያ ስለነበር የስራው አጋጣሚ ወደ ቢዝነሱ ገፋፋኝና ራሴ ለምን አልሰራውም ብዬ ማምረት ጀመርኩ ማለት ነው። በዋነኛነት ወርክሾፕ ባህር ዳርና አዲስ አበባ ነው ያለን። አጠቃላይ 92 ሰራተኛ አለን። በዚህ ሰዓት ተጠቃሚዎቻችን በብዛት ድርጅቶች ናቸው። ሆቴሎች፣ ሎጆች፣ ministry መስሪያ ቤቶች እየወጣን ነው ወደ ውጭ ገበያም። በአጋጣሚዎች ብዙ international ኤግዚቢሽኖችም ላይ መውጣት አጋጣሚውን አግኝቼ ነበር። የአውሮፓ ሀገሮች፣ አፍሪካ ሀገሮች እንዲሁም አሜሪካ ተቀባይነቱ በጣም high ነው።
ደንበኞች ወደ አንቺ ሲመጡ የሚጠራላቸውን ዋጋ አምኖ የመቀበል፣ ይገባዋል ብሎ የማሰብ ስሜቱ ምን ይመስላል?
ለምሳሌ በሰበዝ የተሰራና በክር የተሰራ ገበያም ላይ እኩል አይደለም፣ እኛም ጋር እኩል አይደለም። Material ኡ ራሱ different እንዲሆን ያደርገዋል ማለት ነው ዋጋው። እና አንድ አይነት እቃ ሆኖ አንድ አበባ ማስቀመጫ ሆኖ 3,000 ብር ታገኝ ትችላለሽ። አንድ the same size ሆኖ 8,000 ብር ሊሸጥ ይችላል፣ 10,000 ብር ሊሸጥ ይችላል። አንዳንዴ ደግሞ የ size difference ይኖረዋል። ትንንሽ አበባ ማስቀመጫዎች ለምሳሌ ከ3,000 ብር ጀምሮ እስከ 7-8 ሺህ ብር ድረስ ይኖራሉ።
ከማስጌጥነት ባለፈ ለጥቅም፣ ለዳቦ መቁረሻ፣ ለቆሎ ማቅረቢያ ተብለው የሚዘጋጁ አሉ። እነሱን ፈልገው የሚመጡ ደንበኞች አሉ?
አሉ። አዎ። መጀመሪያ በእርግጥ ከኔም background ስትነሺ interior design ላይ ስለሆነ more of specialize ያደረኩት ጌጣጌጥ ላይ ነበር የማተኩረው። ከቅርብ ጊዜ ወዲህ ግን functional ነገር ነው የምንሰራው። Table ኦች እንሰራለን። Coffee table ኦች አሉን። መሶብ፣ የእንጀራ መሶብ፣ የዳቦ መሶብ፣ እንጀራ ማቅረቢያ፣ ዳቦ ማቅረቢያ እንዲህ የተለያዩ ፕሮግራሞች ላይ አንድ አይነት እቃ ለምሳሌ እንጀራ፣ ዳቦ፣ ቆጮ ምናምን display የምታደርጊበት።
መልካም። በቀጣይ መጪ ጊዜያት ቱባ ባይ አራራትን ምን ላይ ማድረስ ትፈልጊያለሽ? ቀጣይ እቅድሽ ምንድን ነው ማለት እንችላለን?
Household name እንዲሆን፣ አሁን የሆነ አንድ እቃ ስትጠሪ እንትና ነው ጥሩ የሚያመርተው እንደሚባለው ሁሉ basketry ላይ ገሌ ብለሽ የምትጠሪው company የአፍሪካ company ትልቅ company እንዲሆን እፈልጋለሁ። ወደዛም እየሄድን ነው ብዬ አስባለሁ። ይሄን ስራ ከጀመርን ወደ ሶስተኛ ዓመታችንን ይዘናል። በዚህ 3 ዓመት ውስጥ ወደ አራት የሚሆን ሽልማት almost በየአመቱ በሚባል መልኩ ኢትዮጵያ ውስጥ አንድ፣ international ደግሞ ሶስት ሽልማቶች አግኝተናል። So ይሄ የሚያሳየው ምንድን ነው? እንደ ትንሽ እድሜው ሳይሆን ከእድሜው በላይ እየሰራ ያለ company መሆኑንና ለምንፈልገው አላማ ለመድረስ ትንሽ ጊዜ ብቻ እንደሚያስፈልገን ነው ማለት ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
የጀርመኗ ከተማ በርሊን ምዕራብና ምስራቅ በሚል የተከፋፈለችው ከዛሬ 63 ዓመት በፊት በዚህ ሳምንት ነበር። ለ41 ዓመታት ለሁለት ተከፍላ የነበረችው ጀርመን ታዲያ እንደገና አንድ ሀገር ሆናም ቀጥላለች። ዋለልኝ ታምር በዚህ ጉዳይ ላይ የሳምንቱን በታሪክ መሰናዶ ያቀርበዋል።
At the conclusion of World War II, Germany was divided into two separate nations, East Germany and West Germany.
60 ሚሊዮን ያህል ሕዝብ እንዳለቁበት የሚገመተው የሁለተኛ ዓለም ጦርነት ሲጠናቀቅ ጀርመን በሶቪየት፣ በአሜሪካ፣ በእንግሊዝና በፈረንሳይ የወረራ ዞኖች ተከፋፍላ ነበር። በነሐሴ ወር በዚህ ሳምንትም እንደ አውሮፓውያን አቆጣጠር በ1961 የምስራቅ ጀርመን ወታደሮች በሶቪየት ቁጥጥር ስር ዋሉ። ማዕከላዊ በርሊንን አልፎ ወደ ምዕራብ ግዛት ለመግፋት የሞከረው የሶቪየት ህብረት ሰራዊት የምዕራቡን ክፍል ከተቆጣጠረው የአሜሪካ ጦር ተቃውሞ ሲቀርብበት የሶቪየት ህብረት ሊቀመንበር ጆሴፍ ስታሊን ሰራዊቱ ወደ ምስራቅ በርሊን እንዲመለስና ወደ ምዕራብ በርሊን የሚወስዱ መንገዶች ሁሉ እንዲዘጉ ትዕዛዝ አስተላለፈ። በምስራቅ በርሊንና በምዕራባዊ ክፍል መካከልም መከላከያ የሚሆን አጥር መገንባት ተጀመረ። በዚህ ምክንያትም ነሐሴ 13 ቀን 1961 በምስራቅ በርሊን በኩል ሶቪየት ህብረት የበርሊን ግንብን መስራት እንደጀመረች 50 ሺህ ያህል የምስራቅ በርሊን ሰራተኞች በምዕራብ በርሊን ካላቸው የስራ ገበታቸው ላይ መሄድ እንዳይችሉ ተደረገ። በወቅቱም ሶቪየቶች የበርሊን ከተማን ምስራቃዊ ክፍል ይዘው ቆዩ። ጀርመንም ለሁለት ተከፍላ ቆየች። ይህም በጦርነቱ የተጎሳቆለውን በምዕራብ በርሊን በኩል ያለውን ህዝብ የምግብ አቅርቦት ሙሉ ለሙሉ እንዲቋረጥበት አደረገ። የምዕራብ በርሊን ህዝብ እንዳይራብም በዚህ ወቅት በአሜሪካዊው ጄኔራል ሉዊስ ክሌይ ትዕዛዝ በኦፕሬሽን ቪትልስ አማካኝነት የአሜሪካ አውሮፕላኖች በየቀኑ የምግብ ግብዓት ለምዕራብ በርሊን ነዋሪዎች ያቀርቡ ነበር። ወደ ምዕራብ ጀርመን የሚሄዱ የምስራቅ ጀርመንን ሰዎች ለማገድ በሚል የተሰራው ይህ ግንብም ለ28 ዓመታት ያህል ቆሟል። ይሁንና ከምስራቅ ጀርመን በሚሊዮን የሚቆጠሩ ዜጎች የተሻለ ዕድል ፍለጋ ወደ ምዕራብ ጀርመን ያቀኑ ነበር። በተለይም የምስራቅ ጀርመናውያን ሰራተኞች፣ ባለሙያዎችና ምሁራን በየቀኑ ለቀው ይወጡ ነበር። ነፃነትን ፍለጋ ወደ ምዕራብ ጀርመን ለመግባት ለ28 ዓመታት ያህል የበርሊንን ግንብ ሲዘሉና ለመዝለል ሲሞክሩ የኖሩ የምስራቅ ጀርመን ሰዎች በህዳር ወር በ1989 ከበርካታ የነፃነት ጥያቄዎች በኋላ የባርነት፣ የመለያየት፣ የውርደት፣ የኋላ ቀርነት ተምሳሌት ተደርጎ ሲቆጠር የነበረው የሶሻሊስቱ ዓለም ምልክት የበርሊን ግንብ በበርሊን ሕዝብ ፈረሰ። የግንቡ መፍረስም በአውሮፓ የቆየው የሶሻሊዝም ውድቀት አይቀሬ መሆኑን አረጋገጠ። የበርሊን ግንብ በፈረሰበት በዚህ ወቅትም የሶሻሊስት ስርዓት አራማጅ በነበረችው ምስራቅ ጀርመን ውስጥ የምግብ እጥረት ተፈጥሮ በአንጻሩ ካፒታሊስቷ ምዕራብ ጀርመን በኢኮኖሚ አቅሟ እያደገ ሄደ። የበርሊን ግንብ ከፈረሰ ከአንድ ዓመት በኋላም እንደ አውሮፓውያን አቆጣጠር በጥቅምት ወር 1990 ለ41 ዓመታት ለሁለት ተከፍላ የነበረችው ጀርመንም እንደገና አንድ ሀገር ሆነች። የጀርመን ከተማ በርሊን ምዕራብና ምስራቅ በሚል የተከፋፈለችበትን ሳምንት ታዲያ እንደ አውሮፓውያን አቆጣጠር በ1961 በዚህ ሳምንት እንደነበር ታሪክ አስታውሶናል።
በመጨረሻ።